ልዩ የመዝናኛ ዝግጅትና የውይይት መድረክ በስቶክሆልም ስዊድን።
በአዲሱ ዓመት፣ በአዲሱ ዓመት የለም ሞት። በአዲሱ ዓመት፣ በአዲሱ ዓመት የለም።
በሀገራችን እየተካሄደ ያለውን ህዝባዊ እምቢተኝነት ብሎም የመንግስትን አፈናና የሰብአዊ መብት ጥሰቶችን ደከመኝ ሰለቸኝ ሳይል ሌት ተቀን በንቃት በመከታተል እያንዳንዱ ኢትዮጵያዊ ስለ ሀገሩ ሁኔታ ወቅታዊ፣ የተሟላና ሚዛናዊ መረጃዎችን በማድረስ በሀገር ቤትም ሆነ በዓለም ዙሪያ ያሉ ዜጎች በቂ ግንዛቤ እንዲኖራቸው በማድረግ ከፍ ያለ ሚና በማበርከት ላይ ያለው ኢሳት ተደራሽነቱን ለማስፋት ብሎም ከህወሓት መራሹ መንግስት የሚቃጣበትን የአፈና መረብ በሀገር ወዳድ ኢትዮጵያውያኖች እገዛ ተቋቁሞ በአስተማማኝ ሁኔታ ለመቀጠል ያስችለው ዘንድ በስቶክሆልም ስዊድን የወያኔን አስቸኳይ የአፈና አዋጅ ኢሳትን በአስቸኳይ በመደገፍ እናክሽፍ በሚል ርዕስ ልዩ የመወያያ፣ የገቢ ማሰባሰቢያና የመዝናኛ ጊዜ ተዘጋጅቷል።
ያ ወገኔ ዛሬ ምን አለ? አትንኩኝ አለ።
በዕለቱ የኢሳት ጋዜጠኞች መሳይ መኮንን ከአሜሪካ ዋሽንግተን ዲሲ እና እንዲሁም መታሰቢያ ቀጸላ ከለንደን በአካል በመገኘት የውይይት መድረኩን በዋና አጋፋሪነት ይመሩታል። ስለ ኢሳትም ካላቸው የጋዜጠኝነት ልምድ የሚሉን ነገር ይኖራቸዋል።
አልሸጥም አለ፣ አሻኝም አለ። ስሙት ወገን።
ድምፃዊት ማህሌት ደመረ የዕለቱን ዝግጅት የተለያዩ ጣዕም ባላቸው ሙዚቃዎች በማድመቅ እስከ ሌሊቱ 1 ሰዓት ድረስ አብራን ትዘልቃለች፣ ታደምቀዋለችም። ባህላዊ ምግቦቻችንና የመጠጥ ዝግጅቶችም ፍላጎቶን በጠበቀ መልኩ በተመጣጣኝ ዋጋ ለእርሶ ተዘጋጅተው ይጠብቅዎታል።
ሰከን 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 በል።
የመግቢያ ዋጋ 200 ክሮነር ሙሉ የሙዚቃ ዝግጅቱን ጨምሮ። ቦታ ሮተማነቬገን 26 tunnelbana አልቢ። ቀን ቅዳሜ November 19 2016 ዓ.ም። ሰዓት ከ14 ሰዓት ጀምሮ። አዳራሹ እርሶን ለመቀበል ክፍት ሆኖ ይጠብቅዎታል። ዝግጅታችንም እስከ ሌሊቱ 1 ሰዓት ይዘልቃል። ኑ ከቤተሰቦ ጋር በመሆን ኢሳትን ይደግፉ፣ ይዝናኑ። የሕዝብ ዓይንና ጆሮ የሆነውን ኢሳትን ይርዱ። የማይረሳ ትዝታንም ያትርፉ።
አትግደሉት። መንግስት በሀገሩ በህዝቡ ላይ ተኩስ።
ኢሳት የሕዝብ ዓይን፣ ጆሮና ልሳን ነው።
ተው ሰከን በል እንጂ አንዱ ካንዱ ሳይበልጥ አንዱ
የኢሳት ድጋፍ ኮሚቴ ስዊድን።
ገለው ደምም ሳይፋሰስ በወላጁ ጥፋት ልጁ ሳይወቀስ ተባብሮ ተፋቅሮ